ግለሰቡ በህልሙ በመኖሪያ ቤቱ ውስጥ ወርቅ እንደተቀበረ ማየቱን በደስታ ለጎረቤቶቹ ተናግሮ ነበረ። በህልሙ ያየውን የተቀበረ ወርቅ ለማውጣት የሞከረው ሰው በቆፈረው ጉድጓድ ውስጥ ሕይወቱ ማለፉ አነጋጋሪ ዜና ሆኗል። የ71 ዓመቱ ብራዚላዊ በኢፒትኛ ከተማ ነዋሪ ሲሆን ከሰሞኑ በህልሙ ከፍተኛ መጠን ያለው ወርቅ በመኖሪያ ቤት ውስጥ ባለው ምግብ ማብሰያ ክፍል ውስጥ እንደተቀበረ ያያል። ይህ ሰው ጎረቤቱን በደስታ ተሞልቶ በመኖሪያ ቤቴ ውስጥ የተቀበረውን ወርቅ መኖሩ ጌታ በህልሙ እንደነገረው እና ይህንን ሀብት ለማውጣት መወሰኑን ተናግሯልም ተብሏል። ጃኦ ፒምታ የተሰኘው ይህ ግለሰብ ጌታ አሳየኝ የሚለውን ወርቅ ለማውጣት 40 ሜትር ወደ ታችም መቆፈር ይጀምራል። ከብዙ ድካምና ጥረት በኋላም የ40 ሜትር ቁፋሮውን ጨርሶ ለእረፍት ከጉድጓድ ውስጥ ለመውጣት ሲሞክር አደናቅፎ እንደወደቀም ተገልጿል። በመጨረሻም ይህ ህልመኛ አዛውንት ወርቅ አገኛለሁ በሚል የቆፈረውን ጉድጓድ ለህይወቱ ማለፍ ምክንያት ሊሆን እንደቻለ ኦዲቲ ሴንትራል ዘይገርም ሲል መዘገቡም ታውቋል። ጎረቤቱ ለፖሊስ በሰጠው ቃል እጁን ልይዘው ሞክሬ ነበር፣ ግን እኔንም ይዞኝ ወደ ጉድጓዱ ከመግባቱ በፊት ለቀኩት ሲል ተናግሯል። ጎረቤቱ አክሎም በአንድ እጄ እንዲያስኩት እርዳታ ብጠይቅም ሊደርስልን የሚችል ሰው ባለመኖሩ እኔም ሕይወቴን ማትረፍ ነበረብኝ ሲልም ገልጿል። የአደጋ ጊዜ ሰራተኛ መጥተው ከጥልቅ ጉድጓዱ ውስጥ ቢያወጡትም በደረሰበት ከባድ የአካል መሰነጣጠቅና የደም መፍሰስ ምክንያት ሕይወቱ አልፏል የተባለው።